ትናንትና በዩሮፓ ሊግ ጨዋታዎች ተደርገዋል። በርካታ ጨዋታዎች ተደርገዋል። ማንቸስተር ዩናይትድ በኦልትራፎርድ ፓኦክ ሳሎኒካን አስተናግዶ ነበረ። በመጀመሪያው አጋማሽ ላይ ጎል ማስቆጠር አልቻለም። ሁለተኛው አጋማሽ ላይ ባስቆጠራቸው ጎሎች 2-0 በሆነ ውጤት አሸንፏል። አማድ ዲያሎ ነው ሁለቱንም ጎሎች ለማንቸስተር ዩናይትድ ያስቆጠረው። በ50ኛውና በ77ኛው ደቂቃ አስቆጥሯል። ሁለቱም ጎሎች በጣም አሪፍ የሚባሉ ጎሎች ናቸው። የተጫዋቹን አቅም በሚገባ የሚያሳዩ ናቸው። የመጀመሪያው የተሻገረለትን ኳስ ከብሩኖ ፈርናንዴሽ በጭንቅላቱ ገጭቶ ነው ያስቆጠረው። ያስቆጠረበትን መንገድ በጣም አሪፍ ነበረ። ሁለተኛውም ጎል 77ኛው ደቂቃ ላይ ሲያስቆጥር ኳሱን ነጥቆ ገፍቶ ከረዥም ርቀት ለተጋጣሚ ቡድን ለፓኦክ ሳሎኒካ የ16 ከ50 ከቀረበው በኋላ ነው በግሩም ሁኔታ ሩቁ ቋሚ ላይ በግራ እግሩ አስገራሚ ጎል ማስቆጠር የቻለውና የተጫዋቹን አቅም በሚገባ የተመለከትንበት ጨዋታ ነው። በእርግጥ ኤሪክ ቴንሃግም በዚህ የውድድር ዓመት የመጀመሪያ ጨዋታዎች ላይ ሲያሰልፉት ነበር። አሁን ግን ወደ ቋሚነት የተመለሰው ከአንድ ወር በኋላ ነው። ሩድ ቫን ኒስተልሮይ እድል ሰጥቶት ትናንትና አላሳፈረውም። ሁለት ጎሎችን አስቆጥሮለታል። ለመጀመሪያው ጎል መቆጠር ብሩኖ ፈርናንዴሽ assist አድርጓል። ይህ ተጫዋች ከፖርቶ ጋር በነበረ ጨዋታ በሁለት ቢጫ ካርድ መውጣቱን ተከትሎ ባለፈው አቻ ሲለያይ የማንቸስተር ዩናይትድ በዩሮፓ ሊግ አልተሰለፈም ነበረ። አሁን ተመልሶ ትናንት assist ማድረግ ችሏል። በጣም ወሳኝ ኳስ ነበረ ለአማድ ዲያሎ ያቀበለው፣ ጎሎም በጣም ወሳኝ ስለነበረ ከዛ አስቀድሞ ማንቸስተር ዩናይትዶች ሙከራዎችን አድርገዋል። በዛው ልክ ደግሞ ፓኦክ ሳሎኒካዎች ሙከራ አድርገው ስለነበረ የጨዋታውን መልክ ምናልባት ሊቀይሩ የሚችሉበት እድል ነበረ እና ወሳኝ ጎል ነው ያስቆጠረው። በተመሳሳይ ብሩኖ ፈርናንዴሽም ጥሩ ኳስ አቀብሏል። ማንቸስተር ዩናይትድ ከአንድ ዓመት በኋላ ነው በአውሮፓ መድረክ ያሸነፈው፣ ከ380 ቀናት በኋላ። አምና በአውሮፓ ቻምፒየንስ ሊግ እንዴት እንደተቸገረ ተመልክተናል። የምድቡ የመጨረሻ ደረጃን ይዞ ነው ያጠናቀቀው። ኮፐንሃገን የነበረበት ምድብ ነው። ጋላታሳራይ እና ባየር ሙኒክ ነበሩ። ከባየር ሙኒክ ቀጥሎ ቢያንስ ሁለተኛውን ግምት ያገኘው ማንቸስተር ዩናይትድ ቢሆንም ግን በኤሪክ ቴንሃግ ደካማ የውድድር ዓመት ነበረ ማንቸስተር ዩናይትድ ያሳለፈው። አንደኛው ውድድር ቻምፒየንስ ሊጉ ነው እና ጥሩ ስላልነበረ ያኔ የመጨረሻ ጨዋታዎችን ማሸነፍ ሲጀምርም ሶስቱንም የዩሮፓ ሊግ ጨዋታዎች ማሸነፍ አልቻለም። ኤፍሲ ትዌንቴን እና ፖርቶን ጨምሮ ማሸነፍ አልቻለም ነበረ። ያለፈው ሳምንት ላይ ለመሸነፍ ለጥቂት ነው ከፖርቶ ጋር የመጨረሻ ደቂቃ ላይ ጎል አስቆጥሮ ነው ማሸነፍ የቻለው እና የመጀመሪያ ድሉን ነው በዚህ የውድድር ዓመት በአውሮፓ መድረክ ማስመዝገብ የቻለው። በተለይም ደግሞ ላስጣማሪ ለኛል ከክለቡ ጋር በረዳት አሰልጣኝነት ቆየም አልቆየም በማንቸስተር ይህን ያህል ጨዋታ አሸንፏል ተብሎ ይመዘገብለታል። የቀድሞ የክለቡም legend ስለሆነ ብዙ ዋንጫዎችን ከክለቡ ጋር በተጫዋችነት ስላሸነፈ ትልቅ ነገር ይመስለኛል። ለቀጣይም በአሰልጣኝነት ለመመለስ ስሙን ከፍ ያደረገበት ይሆናል። ምክንያቱም በረዳት አሰልጣኝነት ከማንቸስተር ዩናይትድ ውጭ የትኛውም ክለብ አልሰራም ስላለ በዋና አሰልጣኝነት ነው ሊመጣ የሚችለው ከማንቸስተር ዩናይትድ ጋር የማይቀጥል ከሆነ። የማንቸስተር ዩናይትድ ጊዜውንም በተመለከተ አላቅም ብለዋል። መቀጠል እንደሚፈልግ ተደጋግሞ ተናግሯል። ግን ደግሞ የሚመጣውን ነገር አላቅም ብለዋል እና ግን ለሱ ትናንት ምሽት በጣም አሪፍ ነበረ። ሶስተኛ ጨዋታውን ነው ማንቸስተር ዩናይትድን የመራው። ሁለቱን ጨዋታዎች አሸንፎ አንዱን በአቻ ውጤት አጠናቋል። አልተሸነፈም። በሶስት የተለያዩ ውድድሮች ነው እነዚህን ውጤቶች ያስመዘገበው። አንደኛው በካራባው ካፕ ነው፣ አምስት ጎሎችን አስቆጥሮለታል ስብስቡ። ሁለተኛው ከቼልሲ ጋር በፕሪሚየር ሊጉ የተደረገ ነው፣ አንድ አቻ ማጠናቀቃቸው ይታወሳል። ትናንት ምሽት ደግሞ አሸንፏል። በዩሮፓ ሊግ ከተከታታይ ሶስት ጨዋታዎች በኋላ የተገኘም ድል ሆኗል። ደረጃውንም ወደ 15ኛ ከፍ አድርጓል። ይህንን ጨዋታ ሲያደርግ 22ኛ ደረጃ ላይ ሆኖ ነበረ። ከሶስት ተከታታይ አቻ በኋላ ሶስት ነጥቦችን ብቻ ይዞ ለክለቡ የሚመጥን ደረጃ ላይ አልነበረም። ትናንትና አሸንፏል። አሁንም በሚመጥነው ደረጃ ላይ አይደለም፣ ግን ጨዋታን አሸንፎ ደረጃውን ከፍ ማድረጉ ለክለቡም ደጋፊዎች ቀጣይ ለሚመጣው አሰልጣኝ ጥሩ ይመስለኛል። በማሸነፍ mood ውስጥ ሆኖ የሚያገኝ ክለቡን ሊያገኘው ስለሚችል ማለት ነው። ብሩኖ ፈርናንዴሽ 2017 ለስፖርቲንግ ሊዝበን መጫወት ከጀመረበት ጊዜ ጀምሮ በአውሮፓ መድረክ በአውሮፓ ቻምፒየንስ ሊግ እና በዩሮፓ ሊግ 26 ጎል የሆኑ ኳሶችን አመቻችቶ አቀብሏል። እሱ በአውሮፓ መድረክ መጫወት ከጀመረበት ጊዜ ጀምሮ ከስፖርቲንግ ሊዝበን ጋር ማንም ተጫዋች የእሱን ያክል በአውሮፓ መድረክ በቻምፒየንስ ሊጉ እና በዩሮፓ ሊጉ በድምር ማለት ነው የእሱን ያክል የመጨረሻ ኳስ ያቀበለ የለም ወይም assist ያደረገ የለም እና ትናንትና በአጠቃላይ ማንቸስተር ዩናይትድ በጣም አሪፍ ምሽት ነበረ። የተቆጠሩትም ጎሎች በጣም አሪፍ ነበሩ። ድባቡም ጥሩ ነበረ ኦልትራፎርድ ላይ። ሌላኛው ጨዋታ በጋላታሳራይና ቶተናም መካከል የተደረገ ነው። ጋላታሳራይ 3-2 በሆነ ውጤት አሸንፏል ቶተናምን። በ6ኛው ደቂቃ አህጉን ከውድድር ዓመቱ አስገራሚ ጎሎች መካከል አንደኛውን ጎል አስቆጥሯል። ከረዥም ርቀት በግራ እግሩ የመታው ኳስ በጣም ግሩም ጎል ሆኖለታል። ቪክተር ኦሲሜን ናይጄሪያዊ አጥቂ ሁለት ጎሎችን አስቆጥሯል በ31ኛውና በ39ኛው ደቂቃ። ለቶተናም ላንክሼር በ18ኛው ደቂቃና ሰሞኑን ጎሎችን ማስቆጠር የተሳካለት ሶላንኬ ጎል አስቆጥረዋል። ላንክሼር የመጀመሪያ ጎሉን ለቶተናም ያስቆጠረው ግን ደግሞ በጨዋታው 60ኛው ደቂቃ በሁለት ቢጫ ካርድ በቀይ ካርድ ከሜዳ ወጥቷል። በአንድ ቀን ሁለት ስሜቶችን ነው ያስተናገደው። የመጀመሪያው ደስ የሚል ነው፣ ለክለቡ የመጀመሪያውን ጎል ማስቆጠር ትልቅ ስሜት ስለሚፈጥር ለየትኛውም ተጫዋች፣ አሁን በትልቅ ደረጃ ለምንመለከታቸው ተጫዋቾች እንኳን ለክለብ የመጀመሪያን ጎል ማስቆጠር በጣም ትልቅ ስሜት የሚፈጥር ነውና እሱ ለቶተናም የመጀመሪያ ጎሉን አስቆጥሮ በጣም ደስታ ላይ ያለ፣ ያው ደግሞ ሁለት ቢጫ ካርዶችን ተመልክቶ በቀይ ካርድ ወጥቷል። ሌላ ደግሞ ደባሪ ስሜት ነው ይህ የሚፈጥረው። ኦሲሜን ወደ ቱርክ ካመራ በኋላ በድንቅነት ቀጥሏል። ክረምት ላይ የተጫዋቹ መዳረሻ እስከ መጨረሻ ቀን ድረስ አልተወሰነም ነበረ። ወደ ቼልሲ ሊያመራ ሁሉ ነገር ተጠናቋል ሲባል ክለቦቹ አልተስማሙም። ተጫዋቹ ደግሞ ከናፖሊ ጋር መቀጠል እንደማይፈልግ በይፋ ተናግሯል። ክለቡም ይሄ ተጫዋች እንዲለያይ ገልጾ ስለነበረም ወደ አንድ ክለብ ማምራት ነበረበት እና በመጨረሻ የቱርክ የዝውውር መስኮት ስላልተዘጋ ወደዛ አመራ። አሁን በደጋፊዎች የሚወደድ ደግሞም ስኬታማ ተጫዋች ሆኖ ቀጥሏል። በሊጉ አራት ጎሎች አስቆጥሮ ሁለት ጎል የሆኑ ኳሶችን አመቻችቶ አቀብለዋል። በአምስት ጨዋታዎች በአንድ ጨዋታ በአማካይ ከአንድ በላይ ጎል ላይ ይሳተፋል ማለት ነው። በዩሮፓ ሊጉም ሁለት ጎሎችን አስቆጥሮ ሁለት ጎል የሆኑ ኳሶችን አመቻችቶ አቀብሏል። በሶስት ጨዋታዎች ነው ይህንን ያደረገው። በተመሳሳይ በእያንዳንዱ ጨዋታ ላይ ተሳትፎ እንደሚያደርግ የሚያሳይ ነውና ለቪክተር ኦሲመ በጣም ምርጥ ምሽት ነበር። ያስቆጠራቸውም ጎሎች አሪፍ ጎሎች ናቸው። ድሬስ ሜርቴንስ የቀድሞ የናፖሊ ተጫዋች ሁለት ጎል የሆኑ ኳሶችን ለቪክተር ኦሲመ አቀብሏል። የናፖሊ ጥምረት ነው። ድሬስ ሜርቴንስ የቀድሞ የናፖሊ ተጫዋች ነው። ቪክተር ኦሲመ ደግሞ ክረምት ላይ ነው ከናፖሊ ወደ ጋላታሳራይ ያመራውና እነዚህ የቀድሞ የናፖሊ ሁለት ተጫዋቾች ቶተናምን ተሸናፊ አድርገዋል። ሶላንኬ ሌላ ጎል አስቆጥሯል። ትናንትና በዚህ የውድድር ዓመት ስድስተኛ ጎሉ ሆኖ ተመዝግቦለታል። ሁለት ጎል የሆኑ ኳሶችንም አቀብሏል በሁሉም ውድድሮች። ቶተናም የመጀመሪያ የዩሮፓ ሊግ ሽንፈቱ ነው። ጋላታሳራይ 10 ነጥቦችን ይዞ ሶስት ጨዋታዎችን በማሸነፍ አንደኛውን በአቻ ውጤት ማጠናቀቅ ችሏል ጋላታሳራይ። ሌላኛው ጨዋታ በላዚዮና ፖርቶ መካከል የተደረገ ነው። ላዚዮ 2-1 በሆነ ውጤት አሸንፏል። ላዚዮ ሁሉንም ጨዋታዎች አሸንፏል። ብቸኛው ቡድን ነው በዩሮፓ ሊግ ሁሉንም ጨዋታዎቹን በማሸነፍ። ሮማኞሊ በ45 ሲደመር 5 የመጀመሪያው አጋማሽ ተጠናቆ በተጨመሩ ደቂቃዎች ጎል አስቆጠረ። ፔድሮ አንድ አቻ ከሆኑ በኋላ 90 ሲደመር 2 ላይ የማሸነፊያ ጎል አስቆጥሯል። በ37 ዓመቱም ይህ ስፔናዊ ተጫዋች አሁንም አሪፍ መሆኑን እያሳየ ይገኛል። በዩሮፓ ሊግ ዘንድሮ ያስቆጠራቸውን ጎሎች ቁጥር 3 አድርሷል። አንድ ጎል የሆነ ኳስም አመቻችቶ አቀብሏል። ሁሉንም ጨዋታዎች ያሸነፈ ብቸኛ ክለብ የሆነው ላዚዮ እየመራ ይገኛል። በአራት ጨዋታዎች በአጠቃላይ 11 ጎሎችን፣ ሁለት ጎሎች ብቻ ናቸው የተቆጠሩበት። ሁለቱም ላይ ማጥቃቱም ላይም መከላከል ላይም አሪፍ አሪፍ እንደሆነ በደንብ የሚያሳይ ነው። በሊጉም ከመሪው ናፖሊ ጋር በ3 ነጥቦች ልዩነት ላይ ነው የሚገኘው። ናፖሊ በ25 ነጥቦች ይመራል። 22 ነጥቦች አሉት። ላዚዮም አምስተኛ ደረጃ ላይ ነው የሚገኘው። ተከታታይ በጣሊያን ሴሪያ ያሉ ቡድኖች 22 22 ነጥቦችን ይዘው በጎል ክፍያ ተበላልጠው ነው በደረጃ የሚገኙትና የዘንድሮ ሊጋ ማነው ሴሪያ በጣም አሪፍ ሆኗል። አታላንታ፣ ኢንተር ሚላን እንደዚሁም ላዚዮ አሁን በደንብ ፉክክር ውስጥ አሉ። ፊዮሬንቲናም ዘንድሮ በጣም አሪፍ ነው። የቀድሞውን የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዴሂያን አስፈርሞ ወደ ጠንካራ ተፎካካሪነት ተመልሷል እና በጣሊያን ሴሪያ የሚደረገው የዋንጫ ፉክክር በጣም አሪፍ ነው። አንደኛው ቡድን ላዚዮ ነው። ይህንን በማድረግ አይንትራክት ፍራንክፈርት ስላቪያ ፕራህን 1-0 አሸንፏል። ኦማር ማርሙሽ በ53ኛው ደቂቃ ብቸኛዋን ጎል አስቆጥሯል። አያክስ አምስተርዳም ማካቤ ቴልአቪቭን 5-0 በሆነ ውጤት ነው ያሸነፈው። አያክስ አምስተርዳም አምና ከነበረበት ምስቅልቅሉ አሁን በደንብ እየወጣ ይመስላል። ቀስ በቀስ እየወጣ ይገኛል። በዚህ ሳምንትም በሆላንድ ኤርዲቪዜ ተቀናቃኙ ፒኤስቪ አይንዶቨንን ማሸነፉ ይታወሳል። በተለይ ፒኤስቪን ማሸነፉ እየተመለሰ እንደሆነ ትክክለኛ ማሳያ ነው። ያለፉ ዓመት ላይ በአያክስ አምስተርዳም ላይ በሊጉም ላይ የበላይነትን የወሰደ ክለብ ስለሆነ ፒኤስቪ የአያክስ ፒኤስቪን ማሸነፍ እየተመለሰ ለመሆኑ አንድ ማሳያ ነው። ትናንትና ደግሞ ሌላ ጠንካራ መልእክት አስተላልፏል። በደረጃ ሰንጠረዡም ሁለተኛ ደረጃ ላይ የተቀመጠበትን ውጤት ነው ማስመዝገብ የቻለው። ሌሎችም ጨዋታዎች ተደርገዋል። ውጤቶችን ብቻ እናንሳ። ሆፈንሃይም እና ሊዮን ያደረጉት ጨዋታ 2 አቻ ነው የተጠናቀቀው። ኤዜድ አልካማር ፌነርባቼን 3-1 ሲረታ፣ ቪክቶሪያ ፕሌዘን ሪያል ሶሲዳድን 2-1፣ እንደዚሁም አርኤፍኤስ እና አንደርሌክት 1 አቻ አጠናቀዋል። ኦሎምፒያኮስ እና ሬንጀርስን በተመሳሳይ 1 አቻ የተጠናቀቀ ጨዋታ ነው። ኒስ እና ኤፍሲ ትዌንቲ 2 አቻ አጠናቀዋል። ሎዶጎሬትስ ራዝግራድ በሜዳው በአትሌቲክ ቢልባኦ 2-1 በሆነ ውጤት ተሸንፏል። ሊጉን ላዚዮ በ12 ነጥቦች ይመራል። አያክስ አምስተርዳም፣ ጋላታሳራይ፣ ፍራንክፈርት እና አንደርሌክት 10 10 ነጥቦች አሏቸው። በጎል ክፍያ ተበላልጠው ያለውን ደረጃ ይዘዋል። አያክስ አምስተርዳም 12 የጎል ክፍያ አለው። መመለስ ብቻ ሳይሆን በደንብ በጎሎች የቀድሞውን አያክስ እየመሰለ እንደተመለሰ የሚያሳይ ነው። አትሌቲክ ቢልባኦ በ10 ነጥብ በተመሳሳይ ስድስተኛ ደረጃ ላይ ይገኛል። ይህንን የምሽቱን ጨዋታ ሲያደርግ ሁለተኛ ደረጃ ላይ የነበረው ቶተናም በ9 ነጥቦች አሁን ሰባተኛ ደረጃ ወርዷል። ከሁለተኛ ወደ ሰባተኛ በአንድ ጨዋታ የወረደበት ምሽት ነበረ። የኮንፈረንስ ሊግም ትናንትና ጨዋታዎች ተደርገዋል። የቼልሲን ጨዋታ እንመልከት። ትልቁ ጨዋታ እሱ ስለነበረ በጣም ትልቁ ግዙፉ ክለብ ነው በኮንፈረንስ ሊግ፣ በአውሮፓ ክለቦች ሊግ ሶስተኛ ደረጃ ላይ የሚገኝ ውድድር ነው እና በዚህ ሊግ ላይ እየተሳተፈ ለሊጉ እንደሚበዛ እንደማይመጥን አሳይቷል። ከፍ እንደሚል ከሊጉ በላይ መሆኑን ቼልሲ አሳይቷል። ይህንንም እያደረገ የሚገኘው ደግሞ ሁለተኛ ስብስቡን በመጠቀም ነው። በሊጉ የሚጠቀምበትን ቋሚ 11 አይደለም የሚጠቀመው፣ ተጠባባቂ የነበሩ ተጫዋቾችን ከስብስቡም ውጭ የሚደረጉ ተጫዋቾችን ነው የሚጠቀመውና በዚህም ከፍተኛ ጎል እያስቆጠረ እያሸነፈ ነው። 8-0 በሆነ ውጤት ኤፍሲ ኖዋን አሸንፏል። የአርሜኒያ ክለብ ነው። ያው ከመጽሐፍ ቅዱስ የኖህን ስም በመውሰድ የተሰየመ ክለብ ነው ኤፍሲ ኖዋ። አስቀድሞም ስሙን ቀይሮ ነው የመጣው። የሚቀመጥባቸውን ከተሞች ሲቀይርም የነበረ ነው። ኤፍሲ ኖዋ በተለያዩ ምክንያቶች ሲቀይር የነበረ ነው እና የመጣበት መንገድ አስገራሚ ነው። ግን ትናንትና ስታምፎርድ ብሪጅ እንደማይመጥነው አሳይቷል። 8 ጎሎች ተቆጥረውበታል። አዳራቢያዮ የቼልሲው ተከላካይ ክረምት ላይ ያስፈረሙ ተጫዋች አስቆጥሯል። ሌላኛው የክረምት ፈራሚ ማርክ ጊዮም እንደዚህ የመጀመሪያ ጎሉን ለቼልሲ አስቆጥሯል። ዲሳሲ ይህም ተከላካይ ነው። ዣኦ ፊሊክስ ሁለት ጎል በጣም ያስፈልገዋል። ምክንያቱም በሊጉ እድል እየተሰጠው አይደለም። የቋሚነት ተቀይሮም ሲገባ ጎሎችን ለማስቆጠር ተቸግሯል እና በእንደዚህ አይነት ጨዋታዎች ጎሎችን እያስቆጠረ በራስ መተማመኑን መመለስ ያስፈልገዋል። ይህንን እያደረገ ነው። ሌሎችም ተጫዋቾች በተመሳሳይ ሙድሪክም ለምሳሌ ትናንትና ጎል አስቆጥሯል። እንኩንኩ ሁለት ጎሎችን ነው ያስቆጠረው። የኮንፈረንስ ሊግ ክብረ ወሰን የሆነ ድል ነው። ከዚህ አስቀድሞ 7-1 እና 6-0 የተጠናቀቁ ጨዋታዎች አሉ። የትናንትናው ግን 8-0 በሆነ ውጤት የተጠናቀቀ ስለሆነ ክብረ ወሰን ሆኖ ተመዝግቧል። በኮንፈረንስ ሊግ በመጀመሪያ ሶስት ጨዋታዎች 16 ጎሎችንም በማስቆጠር ቸልሲ ክብረ ወሰን አስመዝግቧል። በአጠቃላይ የድልና የክብረ ወሰን ምሽት ነበረ ለቸልሲ። በታሪኩም እኩል ሁለተኛ ከፍተኛ ጎል አስቆጥሮ ያሸነፈበት ጨዋታ ሆኗል። ከዚህ አስቀድሞ በ1971 13-0 አሸንፎ ነበረ። በዩኤፋ ካፕ ዊነርስ ካፕ ላይ የሉክዘምበርጉን ዡኔስ ባሻራዝን አሸንፎ ነበረ። ከዛ በኋላ ያስመዘገበው ትልቅ ድል ሆኖ ተመዝግቦለታል። ትናንትና በአጠቃላይ ቸልሲ ሶስቱንም ጨዋታዎች አሸንፏል። ትናንትና በጎል ክፍያም ከፍ ያለ ጎል ያለው ቡድን ሆኗል። ከዚህ ውድድር አቅም በላይ ነው ያለምንም ጥርጥር። ግን ደግሞ አምና በእንግሊዝ ፕሪሚየር ሊግ በምርጡ ሊግ የሚያሳትፈው ቦታን ይዞ ያጠናቀቀው እዚህ እንዲሳተፍ የሚያደርገው ስለሆነ ግዴታ መሳተፍ ይኖርበታል። በሁለቱ ክለቦች መካከል ያለው ልዩነት በጣም በጣም ሰፊ ነው። ቸልሲ squad ኡ 800 ሚሊዮን ፓውንድ የሚገመት ነው። ኤፍሲ ኖዋ ደግሞ ግምቱ 6.5 ሚሊዮን ፓውንድ ነው። እንደ ቢቢሲ ዘገባ የአርሜኒያው ክለብ ከ7 ዓመት በፊት ነው የተመሰረተው። በዩኤፋ የክለቦች ደረጃም 311ኛ ደረጃ ላይ ይገኛል። ለኖዋ ትናንትና በጣም አሪፉ ነገር የመጀመሪያው አጋማሽ ላይ 6-0 ሲመራ ነበረ። ሁለተኛው አጋማሽ ሁለት ጎሎች ብቻ ናቸው የተቆጠሩት። ያ አሪፍ ሊሆን ይችላል ምናልባት አሪፍ ከሆነ ማለት ነው። ከዚህም በላይ ሊሸነፍ የሚችልበት እድል ስለነበረ ማጣሪያዎችን በአስገራሚ ሁኔታ እያሸነፈ ነው እዚህ የደረሰው። እስከ ስታምፎርድ ብሪጅ 11ኛ ጨዋታው ነው ትናንትና ያደረገው። ያው ቼልሲ በማጣሪያ አልፎ ነው ትናንትና ሶስት ጨዋታዎችን ያደረገው።
ማጣሪያዎችን እያንዳንዱን ጨዋታዎች እያሸነፈ መምጣት ስለነበረበት ኤፍሲ ኖዋ 11ኛው ጨዋታውን አድርጓል። በማጣሪያም 18 ጎሎችን አስቆጥሯል። ከማጣሪያው በላይ ነበረ፣ ግን ከቼልሲ በብዙ ልዩነት ያለው ክለብ ነው። ከ50 ቡድኖች ነው እዚህ መድረስ የቻለውና ለእኔ በጣም ትልቅ ስኬት ነው። ከአርሜኒያ ነው የመጣው። ከ7 ዓመት በፊት ነው የተመሰረተው። ክሪስቶፈር ንኩንኩ የውድድር ዓመት ጎሉን ቁጥር 10 ያደረሰበትም ነው። በዚህ የውድድር ዓመት የክለቡ ከፍተኛ ጎል አስቆጣሪ ነው። ግን በፕሪሚየር ሊጉ የቋሚነት እድል እየተሰጠው አይደለም የሚገኘው። ያው በሶስተኛው ሊግ የክለቦች ሊግ በአውሮፓ እየተጫወተ ስለሚገኝ በታይ ጎሎችን እያስቆጠረ ይገኛል። ፊሊክስም በኮንፈረንስ ሊግ አራተኛ ጎሉን ነው ትናንትና ያስቆጠረው። ከክሪስቶፈር አራት ጎሎችን አስቆጥረው የዚህን ሊግ ከፍተኛ ጎል አስቆጣሪነት ይመራሉ። ኢንዞ ፈርናንዴስ ሶስት ጎል የሆኑ ኳሶችን አመቻችቶ አቀብለዋል። በሊጉ ቦታውን በሮሜዮ ላቪያ ተነጥቋል። ቀጣይ ቼልሲ በሊጉ ከአርሰናል ጋር ነው የሚጫወተው። ሌሎች የያዝናቸውን መረጃዎች እንመለስባቸዋለን። የእንግሊዝ ፕሪሚየር ሊግ 11ኛ ሳምንት ጨዋታዎች ነገና ከነገ በስቲያ ይደረጋሉ። እነሱን ብቻ እንጠቁማቸው። የትናንት ወሳኝ ጨዋታዎች ስለነበሩ ጊዜ ወሰድን። ነገ 12 ሰዓት ጀምሮ ብሬንትፎርድ ከቦርማውዝ፣ ፓላስ ከፉልሃም፣ ዌስትሃም ዩናይትድ ከኤቨርተን፣ ወልቭስ ከሳውዝሃምፕተን ይጫወታሉ። 2 ሰዓት ከ30 ደግሞ ብራይተን ከማንቸስተር ሲቲ ጋር ይሄ ጨዋታ የሚጠበቅ ጨዋታ ነው። ሁለቱ ቡድኖች በጣም አሪፍ እግር ኳስን የሚጫወቱ ክለቦች፣ ተቀናቃኝ ክለቦች ናቸው። ደረጃቸው የተለያየ ቢሆንም ግን ብራይተንም አሪፍ ስለሆነ ማለት ነው። ሊቨርፑል ከአስቶን ቪላ በተመሳሳይ የሚደረግ ጨዋታ ነው ቅዳሜ። እሁድ ደግሞ ማንቸስተር ዩናይትድ ከሌስተር ሲቲ፣ ቶተናም ከኢፕስዊች ታውን፣ ፎረስት ከኒውካስል ዩናይትድ 11 ሰዓት ጀምሮ ይደረጋሉ። የሳምንቱ ትልቁ ጨዋታ ደግሞ በቼልሲና በአርሰናል መካከል የሚደረግ ይሆናል። ቼልሲ በዚህ ጨዋታ ላይ ከተጫዋቾች በጉዳት ምክንያት የሚያጣው ተጫዋች የለም። አሪፍ አቋም ላይ ሆኖም ነው የሚጫወተው። ከማንቸስተር ዩናይትድ ጋር ኦልትራፎርድ ጋር አቻ ተለያይቷል። አርሰናል ደግሞ ከሁለት ተከታታይ ጨዋታዎች በኋላ የሚያደርገው ጨዋታ ይሆናል ሽንፈት በኋላ፣ አንደኛውን በኒውካስል በፕሪሚየር ሊጉ፣ አንደኛውን በቻምፒየንስ ሊጉ በኢንተር ሚላን ስለተሸነፈ ከሁለት ሽንፈቶች ለማገገም የሚያደርገው ጨዋታ ነው። ሩበን አሞሪም ማንቸስተርን ይቀይረዋል ብላችሁ ታስባላችሁ ብሏል። እንግዲህ ያው በስፖርቲንግ ሊዝበን 4 ዓመታትን ቆይታ አድርጎ ስፖርቲንግ ሊዝበንን ከ19 ዓመታት በኋላ ወደ ዋንጫ መመለስ የቻለ ተስፋ የሚጣልበት ወጣት አሰልጣኝ ነው። የ38 ዓመት ወጣት አሰልጣኝ ነው። ስኬታማም ሆኗል። ባለፈው በዚህ ሳምንቱ አጋማሽም ማንቸስተር ሲቲን 4-1 ያሸነፈ ቡድን ነው የስፖርቲንግ ሊዝበን የሩበን አሞሪም ቡድን። ማንቸስተር ዩናይትድ ደግሞ ብዙ ችግሮች ያሉበት ክለብ እንደሆነ ይታወቃል። ከውጤት ባሻገር ሌሎች መስተካከል ያለባቸው ነገሮች አሉ እና ብዙ ጥረት ይጠይቃል ማንቸስተር ዩናይትድን ለማስተካከል በእኔ እምነት። ሩበን አሞሪም ግን ምርጥ አሰልጣኝ መሆኑን ምንም የሚያጠራጥር ነገር የለውም። ስለዚህ ጊዜ ብቻ ነው የሚፈታው። ይቀይረዋል አይቀይረውም የሚለውን ብንመለከት ይሻላል። ትልልቅ አሰልጣኞች ወደ ኦልትራፎርድ አምርተው አልቻሉም። ጆዜ ሞሪኒዮም ቫንሃልን የመሳሰሉ አሰልጣኞች ኦልትራፎርድ ተገኝተዋል። ዋንጫዎችን ቢያገኙም ግን ማንቸስተር ዩናይትድ አስቀድሞ በነበረው ግርማው ላይ እንዲመለስ ማድረግ አልቻሉም እና ሩበን አሞሪም አቅም አለው። በጣም አሪፍ አሰልጣኝ ነው። ይህንንም በተደጋጋሚ አሳይቷል። ዋንጫዎችን አሸንፎ አሁን የሚመጣበት ክለብ ግን በጣም ግዙፍ ክለብ ነው። ሊጉም የዓለማችን ምርጡ ሊግ ነው አሁን ባለበት ደረጃና ከፍ ስለሚል መመልከት ይኖርብናል። በዛ ላይ ደግሞ ሌሎች በጣም አሪፍ አሰልጣኞች አሉ በሊጉ ላይ፣ የሚወዳደረውም ከነዚህ አሰልጣኞች ጋር ስለሆነ መመልከት ይኖርብናል። ኢትዮጵያ ከፍተኛ ሊግ ዛሬ ጨዋታዎች ይደረጋሉ። በሁለት ምድቦች ነው ጨዋታዎች እየተደረጉ የሚገኙት። አንደኛው በአበበ ቢቂላ ስቴዲየም የምድብ ሀ ወይም ደግሞ የምድብ አንድ ጨዋታዎች ይደረጋሉ። በሐዋሳ አርቲፊሻል ሜዳ በምድብ ለ ወይም ሁለት ላይ የሚደረጉ ጨዋታዎች ናቸው የሚደረጉት። ዛሬ ወልቂጤ ከተማ ከሸገር ከተማ 7 ሰዓት ጀምሮ፣ አምቦ ከተማ ከእንጅባራ ከተማ 9 ሰዓት ጀምሮ በምድብ ሀ ጨዋታቸውን ያደርጋሉ። በምድብ ለ ደግሞ በሐዋሳ አርቲፊሻል ሜዳ ላይ ንብ ከሀላባ ከተማ 7 ሰዓት ጀምሮ፣ እንደዚሁም ሻሸመኔ ከተማ ከነጌሌ አርሲ ጋር ይጫወታሉ። ነገም የኢትዮጵያ ከፍተኛ ሊግ ጨዋታዎች ቀጥለው ይደረጋሉ። በምድብ ሀ ደደቢት ከዱራሜ ከተማ 7 ሰዓት፣ ደብረ ብርሃን ከተማ ከቤንች ማጂ ቡና ጋር 9 ሰዓት በምድብ ሀ አዲስ አበባ አበበ ቢቂላ ስቴዲየም ላይ የሚደረጉ ጨዋታዎች ናቸው። በሐዋሳ አርቲፊሻል ሜዳ ደግሞ ሱሉልታ ክፍለ ከተማ ከአክሱም ከተማ፣ የካ ክፍለ ከተማ ከስልጤ ወራቤ ጋር ይጫወታሉ። የምድብ አንድን ሸገር ከተማ በ6 ነጥቦች ይመራል። ያደረጋቸውን ሁለት ጨዋታዎች አሸንፏል። አራት የጎል ክፍያም አለው። ሶሎዳ አድዋና እንጅባራ ከተማ አንዳንድ ጨዋታዎችን አድርገው እነዚህን ሁለቱም ክለቦች አሸንፈዋል። ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። ነቀምቴ ከተማና ቤንች ማጂ ቡና ሁለት ጨዋታዎችን አድርገዋል። እያንዳንዳቸው አንዳንድ ጨዋታዎችን ተሸንፈው አንዳንድ ጨዋታዎችን በማሸነፍ ሶስተኛና አራተኛ ደረጃ ላይ ይገኛሉ። ዱራሜ ከተማ ነው በ12 ነጥቦች መጨረሻ ደረጃ ላይ የሚገኘው ከዚህ ምድብ። በምድብ ሁለት ነገሌ አርሲ ያደረጋቸውን ሁለት ጨዋታዎች አሸንፏል። ቦዲቲ ከተማና ደሴ ከተማን በተመሳሳይ ሁለት ጨዋታዎችን አድርገው ሁለቱም ክለቦች ሁለቱንም ጨዋታዎቻቸውን አሸንፈዋል። በጎል ክፍያ ተበላልጠው ነው ነገሌ አርሲ፣ ቦዲቲ ከተማና ደሴ ከተማ ከአንደኛ እስከ ሶስተኛ ደረጃ የያዙት። አዲስ አበባ ዩኒቨርሲቲ ያለምንም ነጥብ መጨረሻ 12ኛ ደረጃ ላይ ይገኛል። የሁለተኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግም ነገ ጨዋታ ይደረጋል። ሐዋሳ ከተማና ኢትዮ ኤሌክትሪክ ናቸው የሚጫወቱት 4 ሰዓት ጀምሮ። ሐዋሳ በመጀመሪያው ጨዋታ በሲዳማ ቡና 3-0 መሸነፉ ይታወሳል። የእህትማማቾች ደርቢ ነው የሚባለው ሐዋሳ ከተማና ሲዳማ ቡና የሚያደርጉት በወንዶቹ ሲሆን ያው የወንድማማቾች ደርቢ ማለት ነው። በዚህ ዓመት በወንዶቹ ሐዋሳ ከተማ አሸንፎ ነው የጀመረው ሲዳማ ቡናን። በሴቶቹ ደግሞ ጠንካራ የነበረው ሐዋሳ ከተማ በሲዳማ ቡና 3-0 ተሸንፎ ጀምሯል። ኢትዮ ኤሌክትሪክ ቂርቆስ ክፍለ ከተማን 5-0 በሆነ ውጤት አሸንፏል እና ዛሬ የመጀመሪያውን ጨዋታ የተሸነፈው ሐዋሳ ከተማ በመጀመሪያው ሳምንት አምስት ጎሎችን አስቆጥሮ ያሸነፈን ክለብ ነው የሚገጥመው። ጠንካራ ክለብ ይገጥማል። የሚጠበቅ ጨዋታ ነው። በካፍ የሴቶች ቻምፒየንስ ሊግ ውድድር የሚካፈለው የኢትዮጵያ ንግድ ባንክ ወደ ሞሮኮ ራባት አቅንቷል። ከጥቅምት 30 ጀምሮ እስከ ህዳር 16 ሞሮኮ የሴቶችን ቻምፒየንስ ሊግ ታስተናግዳለች። የአፍሪካውን ትልቁን የሴቶች የክለቦች ውድድር ከፍተኛ የሆነ ገንዘብም ለክለቦች ተመድቧል። እያንዳንዱ ተሳታፊ ክለብ 150 ሺህ የአሜሪካን ዶላር ያገኛል። አሸናፊው ደግሞ 600 ሺህ የአሜሪካን ዶላር ያገኛል። በጣም ከፍተኛ ገንዘብ ነው። ስምንት ክለቦች ብቻ ናቸው የሚወዳደሩት። እያንዳንዱ የሚሳተፍ ክለብ እንደዚህ አይነት ገንዘብ የሚያገኝበት ውድድር በቀጣይነትም የሴቶች እግር ኳስ እንዴት ከፍ እያለ በአህጉራችን እንኳን እንደሚሄድ የሚያሳይ ነው። በዓለም አቀፍ ደረጃ አሁን በጣም ከፍ ብሏል። ትልልቆቹ ስቴዲየሞች እንኳን የሴቶችን እግር ኳስ ለማየት እየሞሉ ነው። አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ፣ ከስፔንም ኃያሉ ባርሴሎና፣ የሪያል ማድሪድ፣ ሌሎችም ክለቦች ጨዋታዎችን ሲያደርጉ አሁን ስቴዲየሞች መምላት ጀምረዋል። ትልልቅ ስቴዲየሞች እና የሴቶች እግር ኳስ በቀጣይም እያደገ እንደሚሄድ ምንም የሚያጠራጥር ነገር የለውም። በአፍሪካም ደረጃም ሞሴፔ ለሴቶች እግር ኳስ ትልቅ ትኩረት ሰጥተው የቻምፒየንስ ሊግ ውድድር ላይ በዚህ የውድድር ዓመት 52% የገንዘብ ጭማሪ ማድረግ ችለዋል። ከፍተኛ ጭማሪ ነው የተደረገው። በዛው ልክ ደግሞ ሁለተኛ፣ ሶስተኛ በደረጃ የወጡ ክለቦችም የገንዘቡ ተካፋይ ይሆናሉና ለቀጣይ ጠንክሮ መስራት ያስፈልጋል ማለት ነው።